ተማሪ ልትሆኑ ትችላላችሁ፣ ወይ ደግሞ freelancer ልትሆኑ ትችላላችሁ፣ ወይ ደግሞ content creator ልትሆኑ ትችላላችሁ። ከዛ በተጨማሪ ደግሞ ፋይል አስር እየጠፋባችሁ ተቸግራችሁ ሊሆን ይችላል። አሁን በምነግራችሁ በ Google Doc ደግሞ አብዛኛውን ነገር ቀላል ያደርግላችኋል ማለት ነው። ነፃ ከመሆኑ በተጨማሪ ደግሞ any device ላይ መስራት ይችላል። Download የምታደርጉት ነገርም ደግሞ ምንም አይኖርም ማለት ነው። ሰላም ውድ የቻናላችን ተከታታዮች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ ይባላል። በዚህ ቻናል ላይ ጠቃሚ አሪፍ አሪፍ ሀሳቦችን እናነሳለን። እንደዚህ አይነት አሪፍ ሀሳቦች የምትፈልጉ ከሆነ ይሄን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። አሁን Google Doc ን እንዴት እንደምናገኘው፣ እንዴት አድርገን search አድርገን እንደምንገባ እናያለን። So እሱን እንዴት አድርገን እንደምንጠቀም የተለያዩ template ኦች አሉ። So አብዛኛው የሆነ ምዝገባ ምናምን ሲኖር የሆነች link ተቀምጦላችሁ ተመዝገቡ ምናምን እሱን ሳትጫኑ form ይመጣላችኋል በቀላሉ። የተለያዩ template ኦች ስላሉ እንደነሱንም በዚህ ነው የሚዘጋጀው ማለት ነው። So ምንድነው የምናደርገው? ማንኛውም browser ላይ እንገባና የምናደርጋለን Google Doc ብለን search እናደርጋለን ማለት ነው። So እዚህ ጋር እንደምታዩት browser ይመጣሉ። ማንኛውም browser ላይ Google Doc ብዬ search አድርጋለሁ። So search ሳደርግ email login አድርጋችሁ ከሆነ በኢሜይላችሁ በዛው ይቀጥልላችኋል። አድርጋችሁ ካልሆነ ግን ምን ይጠይቃችኋል? ኢሜይል እና password ኣችሁን አስገቡ ተብሎ ትጠይቃላችሁ ማለት ነው። ስለዚህ normal የምትጠቀሙበትን ኢሜይል ምን ታደርጋላችሁ? ታስገባላችሁ። So email እና password ኣችሁን አስገብታችሁ ምን ታደርጋላችሁ? Login ትላላችሁ ማለት ነው። ስለዚህ Google Doc ብለን ስንገባ sign up ካደረግን በኋላ ኢሜይላችን እና password ኣችን አስገብተን እንገባለን። ከገባን በኋላ የምናገኘው ይሄንን ይመስላል ማለት ነው። So በመጀመሪያ ላይ የምታገኙት ምን አለ? Blank document አለ። So ይሄኛው part ምንድን ነው? አዳዲስ እናንተ የምትሰሩት ከሆነ የምታስገቡበት ነው። ከዛ ውጭ ደግሞ የተሰሩ template አለላችሁ። So እናንተ እነሱን ተጠቅማችሁ ምን ማድረግ ትችላላችሁ? Adjust ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት class note አለን፣ resume አለን፣ letter ኦች አሉ፣ project proposal ካለባችሁ ምናምን ተሰርተዋል። እናንተ እሱን በእናንተ concept እናንተ በምትፈልጉት ምን ማድረግ ነው፣ adjust ማድረግ ነው የሚጠበቅባችሁ ማለት ነው። Letter ኦች መጻፍ ከፈለጋችሁ business letter ኦች ሊሆን ይችላሉ፣ informal letter ኦች ሊሆን ይችላል። መጻፍ ከፈለጋችሁ እንደዚህ ማዘጋጃ ትችላላችሁ። የተዘጋጃለን እነሱን adjust ማድረግ ነው የሚጠበቅባችሁ ማለት ነው። የፕሮጀክቶች proposal፣ meeting note መያዝ የምትፈልጉ ከሆነ፣ onboarding note፣ የተለያዩ newsletter ኦች የምታዘጋጁ ከሆነ እዚህ ጋር እሱ ነገሮች በጣም በጣም አድርገው ያግዛችኋል ማለት ነው። እንደምታዩት በጣም ቀላል ለሪፖርት የተለያዩ ነገሮች በቃ የተሰሩ ናቸው። እናንተ እነዚህ ምንድን ነው የምታደርጉት? መጠቀም ብቻ ነው። መርጣችሁ የትኛውን ነው የምትፈልጉት፣ ምን ላይ ነው አሁን የሚያስፈልጋችሁ የሚለውን መርጣችሁ ምንድን ነው መጠቀም ብቻ ነው። እዚህ ጋር እንደምታዩት የተዘጋጀ የተጻፈ ነው። የተጻፈ ምን አለን የተዘጋጀ አንዱን template መረጥኩት። CV የምንለው እሱን ከመረጥን በኋላ እዚህ ጋር የምታስገቡትን ነገር suggest ያደርጋችኋል ማለት ነው። ስማችሁን እዚህ ጋር ብታስገቡ ይለናል። ከዛ company experience ኣችሁን፣ ያላችሁን skill፣ award ኦች ካላችሁ፣ educational level ኣችሁን፣ language የምትችሉትን፣ ፕሮጀክቶች የተለያዩ በቃ አስቀምጦላችኋል። እናንተ የእናንተን እየሄዳችሁ ምንድን ነው edit ነው የምታደርጉት ማለት ነው። So edit ስታደርጉት Word ላይ PC ያችሁ ላይ ሶፍትዌሩን ጭናችሁ Word ላይ የምትጠቀሙትን ምንድን ነው የሚያደርግላችሁ? ይሄ እዚሁ ላይ font እየቀያየራችሁ bold፣ italic የተለያዩ ነገሮች እያደረጋችሁ መጻፍ መስራት ትችላላችሁ። ለምሳሌ አሁን ይህንን color ኡን እንደምታዩት ማድረግ እንችላለን። እንደምትፈልጉት እዛ ላይ Word ላይ የምትሰሩት የነበረውን እዚህ ላይ መስራት ትችላላችሁ። Underline እያደረጋችሁ በምትፈልጉት መስራት ትችላላችሁ ማለት ነው። ይሄ የትኛውንም software download አድርጉኝ አይልም። በቃ ኢሜይላችሁን sign up ካደረጋችሁ በኋላ ስልካችሁም ላይ ያለ፣ በ PC ያችሁም በምትፈልጉት በታብሌታችሁ መጠቀም ትችላላችሁ። የትኛውን ቦታ ሆናችሁ ዲጂታል ማንቀሳቀስ ትችላላችሁ ማለት ነው። Document ኣችሁ ምንም አይጠፋም። የሆነ ነገር ሲመጣ እዚህ ላይ ትጽፋላችሁ። Then ለሰውም share ስታደርጉት ይቀላችኋል። ስንደርስ እናየዋለን። እዚህ ጋር እንደምታዩት በጣም ብዙ ነገሮች አሉ። ፋይል አለን፣ edit አለን፣ view አለን። So ፋይሎች የሚለን ምንድነው? Share ማድረግ ከፈለግን፣ download ማድረግ ከፈለግን፣ so download ስናደርግ በ PDF፣ በ document የተለያዩ ማድረግ ከፈለግን የሚያሳየን ነው። እዚህ ጋር style ኦች የምናገኝበት ነው። Alignment ኦች የምናገኝበት ነው። So professional የሆነ እንዲመስል የምንጠቀምበት ነው። የተለያዩ image ኦችን ማስገባት ከፈለግን insert table መስራት እንችላለን። Link ኦች attach ማድረግ እንችላለን። የምትፈልጉትን ማድረግ ትችላላችሁ ማለት ነው። So more professional የሆነ ነገር ግን በቀላሉ ምንም ነገር download ሳታደርጉ ቦታ ሳይዝባችሁ መጠቀም እንድትችሉ ያደርጋችኋል ማለት ነው። ይሄ አሁን ያየነው Template ነው። ግን እናንተ ራሴ ከራሴ ከ scratch መስራት ፈልጋለሁ ካላችሁ ደግሞ ምን ታደርጋላችሁ? Back ብላችሁ ትወጡና እዚህ ጋር blank document የሚላል፣ እሱም blank document ን ስትጫኑት ምን ያመጣል? እንደዚህ ባዶ ያመጣላችኋል ማለት ነው። ስለዚህ ምን ማድረግ ትችላላችሁ? የራሳችሁን መጻፍ ትችላላችሁ ማለት ነው። አሁን እዚህ ጋር ስትጽፉ የምትፈልጉትን document እንደምትፈልጉት አድርጋችሁ font እየመረጣችሁ ምን ማድረግ ትችላላችሁ? ማዘጋጀት ትችላላችሁ። ይህ ምን ያግዛችኋል? Word ግዴታ መጫን፣ activate አድርጉኝ ምናምን crack ማድረግ ምን አይጠበቅባችሁም። እዚሁ ላይ የምትፈልጉትን እየጻፋችሁ መስራት ትችላላችሁ ማለት ነው። ፋይል ላይ እንደምታዩት new አዲስ ደግሞ ከፈለጋችሁ እንደዛው መጠቀም ትችላላችሁ። Share የምታደርጉት ሰዎች ካሉ share ኡን በደንብ እናየዋለን፣ live share ለማድረግ ስለሆነ። Move ማጥፋት ከፈለጋችሁ፣ edit ላይ ደግሞ redo undo ማድረግ ከፈለጋችሁ የምታገኙት ነው ማለት ነው። ከዛ በተጨማሪ ደግሞ view አለ check የምናደርገው፣ ከዛ insert የምናደርገው table፣ image፣ የተለያዩ insert ማድረግ የምንፈልጋቸው ካሉ insert እናደርጋለን ማለት ነው። Then tool ኦች አሉን፣ format አለን። በምትፈልጉት እየመረጣችሁ መጠቀም ትችላላችሁ ማለት ነው። እሺ፣ አሁን የምናደርገው core element የምንላቸው፣ ዋና ዋና element የምንላቸው ነው ማለት ነው። Google Doc ኣችን ላይ ምን አስቀምጠናል? Word አስቀምጠናል። አሁን ይህንን Word ምን ማድረግ ብንፈልግ፣ የመጀመሪያው እኔ font መቀየር ብትፈልጉ Word ላይ ስንገባ መቀየር እንችላለን። አሁን እዚህ ላይ ሲሆንስ መቀየር ይቻላል ወይ? እንደዛው font መቀየር ይችላል ወይ? ያንን download አድርጌ ነው፣ ግን online download ሳላደርገው font ኡን ምን ማድረግ እችላለሁ፣ መቀየር እችላለሁ ወይ የሚለውን እኔ አሁን ለምሳሌ የኛውን part ከሆነ መቀየር የምፈልገው ምን አደርገዋለሁ? Select አደርገዋለሁ። Select ካደረግኩት በኋላ font እዚች ጋር font የምትለዋ ጋር መጣና የምትፈልጉትን አይነት ታደርጉታላችሁ ማለት ነው። እናንተ የምትፈልጉት አይነት ምን ማድረግ ትችላላችሁ? መቀየር ትችላላችሁ። የምትፈልጉት እንኳን ከሌለ ምን ማድረግ ትችላላችሁ? Add or more font ማለት ብላችሁ መጠየቅ ትችላላችሁ ማለት ነው። ስለዚህ እንደሌላው download አድርጋችሁ subscription ከፍላችሁ እንደሚሰራው ይሄም ምን መሆን ይችላል? ይሰራል ማለት ነው። ስለዚህ በምትፈልጉት font ምን ማድረግ ትችላላችሁ? መቀየርና መጠቀም ትችላላችሁ ማለት ነው። So አሁን ለምሳሌ ይህንን እንደ title እንደዚህ ያደረግኩትና ይሄኛው እንደዚህ ካደረግኩት በኋላ ለምሳሌ ምን ማድረግ ፈለግኩ? ይሄኛውን size ኡን መጨመር ፈለግኩ። Size ኡን ምን ማድረግ ፈለግኩ? Select አድርጌ እዚች ጋር 16 የሚለውን መጨመር ብቻ ነው ከኔ የሚጠበቀው ማለት ነው። ስለዚህ size ኡን በእነዚህ መልክ እንጨምራለን። So title ኡን ወይ ደግሞ የሆነ ቦታ እዚች ጋር አድዋ የምትለዋን ምን ማድረግ ከፈለግኩ፣ color ማድረግ ከፈለግኩ ለመለየት እዚች ጋር pen ኗን እጫንና ምን አደርጋለሁ? Color ማድረግ እችላለሁ ማለት ነው። ስንሰራ በእስክሪብቶ ወይ በ marker like መርሳት የሌለብን ነገሮች ምን እናደርጋለን? እናሰምራለን፣ እንደዚህ እናደርጋለን አይደል? እሱን part አሁንም እዚህ ጋር እየመጣን እንደዛው የምትፈልጉትን ማስታወስ የምትፈልጉበት part ካለ እሱን ማድረግ ትችላላችሁ። እንደዚሁ ማስመር ትችላላችሁ ማለት ነው። በእነዚህ አይነት መንገድ more እንዲታያችሁ ማድረግ ይቻላል። ከዛ ውጭ ደግሞ bullet የምንላቸውን ደግሞ ከፈለግኩ፣ bold ማድረግ ከፈለግኩ እዚህ ጋር B የምትላለች bold እናደርገዋለን። Italic፣ አሁን title ኡን underline ማድረግ ብፈልግ ይህ underline እዛ ላይ ልንሰራቸው የምንችላቸውን እዚህ ጋር በቀላሉ እና live አሁን እዚህ ጋር መሰራውን link ኡን ልኬላችሁ ቢሆን እኔ እዚህ ጋር ስሰራ አንድ ያንድ ባንድ click ሳደርግ እናንተ ጋር ይታያል። So live ነው የሚሆነው ማለት ነው። So በእነዚህ አይነት መልክ መስራት ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ insert part ላይ እንምጣና መጨመር ብትፈልጉ ፎቶ ሊሆን ይችላል፣ table ማስገባት ሊሆን ይችላል፣ link ማስገባት፣ emoji፣ character ብትፈልጉ ምን ማድረግ ትችላላችሁ? ማስገባት ትችላላችሁ። So image ላይ ብመጣ ከየት ነው ማስገባት የምትፈልገው? እዚሁ ካሜራውን አንስተክ ነው ወይስ ደግሞ ከኮምፒውተሪክ ነው ወይስ drive ላይ ያለ፣ ፎቶ ላይ ያለ ይጠይቀናል። ስለዚህ ኮምፒውተር ላይ ብንለው ከኮምፒውተር ያለን ፎቶ እንደዚህ ያስመርጠናል ማለት ነው። So አሁን እዚህ ጋር አንዱን በእንደዚህ አይነት መልክ እንመርጥለታለን። So እንደምታዩት download ያደርገዋል። Download አድርጎ አሪፍ የሚለውን እኛ የመረጥንለትን ምን ያደርግልናል? እንዲገባ ያደርግልናል ማለት ነው። በእንደዚህ አይነት መልኩ image ኦችን ማስገባት እንችላለን ማለት ነው። በእንደዚህ አይነት መንገድ ምን ማድረግ እንችላለን? Image ኡን ማስገባት እንችላለን ማለት ነው። ቀጣይ የሚሆነ ጽሁፍ ጽፈን ማሳየት የምንፈልገው ነገር ካለ ምን እናደርጋለን? Image እናስገባለን። እንደዛውም ካለ ምን እናደርጋለን? Image እናስገባለን። ከዛ ውጭ ደግሞ ሌላ ነገር insert ማድረግ ከፈለጋችሁ ለምሳሌ table ከሆነ table የምትፈልጉትን አሁን እዚህ ጋር ከታች ይቆጥራል። አሁን ስንት? አንድ፣ ሁለት፣ ሶስት። ወደ ጎን ስትሄዱ ምን ያደርጋል? በግራ side ላይ አራት ወደ ጎን አራት ስል ደግሞ ወደታች ከሆነ ደግሞ ወደታች ስንት column እንደምትፈልጉ ማለት ነው። እሱን እናንተ እንደምትፈልጉት ትመርጣላችሁ። እሱን ስትመርጡለት ምን ያደርጋል? ከታች እንደምታዩት ያስገባላችኋል ማለት ነው። እዚህ ጋር ለመጻፍ እንሞክር። ሁለት፣ ሶስት፣ አራት። እንደዚህ አራት ወደ ላይ እንደምትፈልጉት ግን እናንተ አድርጋችሁ ማስገባት ትችላላችሁ። ይሄ ደስ የሚለው መርሳት የሌለባችሁ እናንተ Control S PC ላይ እንደምትጠቀሙት ምናምን Control S ማለት አይጠበቅባችሁ። Just አንድ ጽሁፍ በጻፋችሁ ቁጥር ምን ያደርጋል? Save ያደርጋል automatically። ምክንያቱም አሁን እዚህ ኦንላይን ነው እየሰራን ያለ ነው፣ ኦንላይን ነው save እያደረገ ያለው ፕሮጀክቱ። ስለዚህ automatically አንድ ጽሁፍ ባጻፋችሁ ቁጥር፣ ባጠፋችሁ ቁጥር ምን ይደረግላችኋል? Save ይደረግላችኋል ማለት ነው። So እንደዚህ አድርጋችሁ መጠቀም ትችላላችሁ። ከዛ ውጪ ደግሞ ለምሳሌ ምን ማስገባት ትችላላችሁ? Emoji ዎች ማስገባት ከፈለጋችሁ emoji እዚህ ጋር ማድረግ ትችላላችሁ፣ ማስገባት ትችላላችሁ ማለት ነው። አሁን እዚህ ጋር እንደምታዩት emoji አስገባ። የምትሰሩት ለራሳችሁ ከሆነ more እንዲያምርላችሁ የምትፈልጉ ከሆነ የተለያዩ emoji ዎችንም ማስገባት ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ link ኦች ማስገባት የምትፈልጉ ከሆነ፣ ከዛ ውጭ ደግሞ smart clip ኦች፣ ለምሳሌ place ማስገባት ብፈልግ place ስለውና search አደርጋለሁ። አሁን እዚህ ጋር አዲስ አበባ ብዬ search ባደርግ ይህንን ነገር ብልከው፣ ለ share ባደርገው ለአንድ ሰው፣ ይሄ document ሰራውለት፣ ይሄ ቢሮ እዚህ ጋር ነው ያለው፣ ይሄ እንደዚህ ጋር ነው ያለው እንዲያገኘው ምን አደርጋለሁ? Location ኑን pin አደርግለታለሁ። ሲጫነው ምን ያደርግለታል? ቀጥታ እንደምታዩት map ላይ ይከፍትለታል ማለት ነው። ስለዚህ more ሁሉ ነገር በአንድ ነገር ጥንቅቅ አድርጎ እንዲሰራ ያደርጋል። ከዛ ውጭ ደግሞ እንደምታዩት መጨመር ትችላላችሁ። Calendar ሊሆን ይችላል፣ people፣ file የምትፈልጉትን አድርጋችሁ መጨመር እንድትችሉ ያደርጋል ማለት ነው። ስለዚህ በቻላችሁ መጠን መሆን አሪፍ ማድረግ ትችላላችሁ። የእናንተን ፍላጎት ነው የሚወስነው እንጂ Google Doc ላይ የምትፈልጉት ነገር መስራት ትችላላችሁ። ለምሳሌ chart ብትፈልጉ pie chart አለን፣ line አለን፣ ባር አለን። እናንተ እንደምትፈልጉት በ chart የምትገልጹትንም ነገር ካለ በሱም መግለጽ ትችላላችሁ ማለት ነው። እናንተ እንደምታዩት እዚህ ጋር chart እያስገባ ነው፣ የምፈልገውን ነገር በ chart መግለጽ እችላለሁ ማለት ነው። እናንተ እንደምትፈልጉት እንደዚህ ያደረጋችሁ መስራት ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ እዚህ ጋር እንደምታያቸው ሌላም አማራጮች draw የምታደርጉት ነገር ካለ፣ link የምታደርጉት Google Drive ምናምን ማስገባት የምትፈልጉም ከሆነ፣ YouTube link፣ የተለያዩ link ኦች የምታስገቡም ከሆነ ማስገባት ትችላላችሁ ማለት ነው። አሁን ደግሞ የምናየው አብዛኞቻችን የምንፈልገው collaborate ማድረግ ከፈለግን እዚሁ real time እየሰራን እኛ እዚህ እንደ freelancer እንደ remote work ሊሆን ይችላል ከቤታችን ሆነን እየሰራን ሌላ ቦታ or ሌላ ሀገር ያለ ሰው real time እዛው ቁጭ ብሎ comment ሲሰጠን ሊሆን ይችላል፣ edit ሲያደርግ ሊሆን ይችላል። Live እያየን የኛ የላክነት ፋይል እያየ ነው አላየም፣ ሀሳብ comment እየሰጠ ነው ወይ ምን እያለ ነው የሚለውን real time እዛ ጋር ሲያስተካክለው እንኳን የሆነ ስህተት መጥቶ ቢያስተካክለው እኛ ጋር real time ይስተካከላል ማለት ነው። እሱ እንዴት እንደሆነ እናያለን። ከዛ በፊት ግን እዚህ ጋር title ካልሰጣችሁት እዚህ ጋር መታችሁ untitled የሚለው ላይ ስትጫኑበት እዚህ ጋር መጀመሪያ ከተጻፈው title ይሰጣል ወይ ደግሞ እናንተ ትሰይሙታላችሁ። ከዛ በመቀጠል የምታደርጉት ምንድነው? Share ምትላለች። Share የምትለውን ስትጫኑ ምን ይሆናል? General access ምትላለች። So general access ላይ restricted ነው። ያ ማለት link ኡን ቢያገኝ ራሱ ያ ሰው መጠቀም አይችልም። So ምንድነው የምታደርጉት? Restrict የምትለዋን ቀስቷን ስትጫኑት anyone with the link ይመጣል ማለት ነው። እሱን ትመርጡለታላችሁ። እሱን ከመረጣችሁለት በኋላ ምንድነው የምታደርጉት? በቀኝ በኩል ምን ይመጣል? Viewer ይላል። So viewer ማለት ተመልካች፣ በቃ እናንተ ስራውን ፕሮጀክቱን ሰርታችሁታል። ያ ሰውዬ እንዲያይ ብቻ ከሆነ የምትፈልጉት ወይ ደግሞ እንዲመለከት ብቻ ከሆነ የምትፈልጉት እዚሁ viewer ታደርጉታላችሁ። ይሄ link የሚያገኝ ሰው ከእናንተ ውጭ ማየት ብቻ ከሆነ ስራው፣ ከእናንተ ውጭ ደግሞ comment እንዲያደርግ አሁን ለአለቃችሁ ወይ ሌላ ሰው የምትልኩ ከሆነ ግን አስተያየት እንዲሰጣችሁ comment እንዲያደርግ እያንዳንዱ part select አድርጎ comment እንዲያደርግ የምትፈልጉ ከሆነ ምን ታደርጉታላችሁ? ወደ comment ትቀይሩታላችሁ። አይ ደግሞ እኔ የምፈልገው edit ም እንዲያደርግ የምፈልገውን real time እንዲያደርግ ነው ካልን እንደዛው እናደርጋለን ማለት ነው። ከዛ ላይ role ኡን ከቀየረን በኋላ ኮፒ አድርገን done እንለዋለን። So automatically ምን ይሆናል? ይቀየራል ማለት ነው። ስለዚህ ይህንን link እዚሁ ልላክና ምን እናደርጋለን ማየት እንችላለን። አሁን እዚህ ጋር እንደምታዩት አናቱ ላይ በቀይ ነገር አስገብቷል ማለት ነው። Focus ብሎ በቀይ ነገር፣ ያ ማለት link ኡን አሁን ላኩ ለአንድ ሰው፣ ያ ሰው መግባቱን ማየት እንችላለን ማለት ነው። እሺ፣ so live ቀጥታ እያለን client ኣችን የሚያሰራን ሰው የትኛውን ቦታ ሆኖ፣ ኢትዮጵያ ውስጥም ሊሆን ይችላል፣ አንድ ቢሮ ውስጥም የትኛውን ቦታ ሆኖ ግን live ቀጥታ ሲገባ ምን ማድረግ እንችላለን? እንደዚህ ማየት እንችላለን ማለት ነው። ስለዚህ አሁን ምን እያደረገ ነው? ፋይላችንን check እያደረገ ነው ማለት ነው። So comment መስጠት ከፈለገ፣ comment መስጠት አለበት ብሎ የሚያስበው ቦታ ምን ማድረግ ይችላል? መርጦ እዛች part ላይ comment መስጠት ይችላል ማለት ነው። ከዛ ውጭ ደግሞ edit ማድረግ ይችላል። ያንን part ይስተካከል ብሎ የሚያስበው part ካለ ምን ማድረግ ይቻላል? ይስተካከል ብሎ መጻፍ ይቻላል። እዛ real time ይስተካከል ብሎ ሲጽፍ እዚህ ጋር ምን ያደርጋል? Appear ያደርጋል። አሁን እዚህ ጋር እንደምታዩት ይችኛዋ part ትስተካከል ተብሎ ተጽፏል። So እዚህ ጋር የምትለዋ part እዚህ ጋር እንደ comment ምናምን change this font፣ so font ኡ ይቀየር ተብሎ ተጽፏል ማለት ነው። ስለዚህ እናንተ ምንድን ነው የምታደርጉት? እችን ተጭናችሁ ምንድን ነው የምታደርጉት? Font ኡን መቀየር ነው የሚሆነው ማለት ነው። So font ኡ እንደዚህ ቀየራችሁ። So ከቀየራችሁ በኋላ እርግጠኛ ከሆናችሁ ምን ትላላችሁ? እናንተ እዚህ ጋር መታችሁ done ብላችሁ reply ታደርጋላችሁ ማለት ነው። ስለዚህ ምን ያደርጋል? ይታየዋል። So እሱ ጋርም ይገባለታል። So መላኩ ስለሚታይ ምን ማድረግ ይችላል? መጥቶ cross check ማድረግ ይችላል ማለት ነው። So እንደዛ ከሆነ more smooth ይሄዳል። ቀጥታ live ስለሆነ ቀጥታ የምትሰሩ ስራ እያየ እየታየ so approve ሲያደርጉት ደግሞ እዚች ጋር አሁን በቃ ተመችቷቸዋል። Thumbs up ታርጎ ምን ይሆናል? ወደ ቀጣይ next መሄድ ትችላላችሁ ማለት ነው። እንደዛ ሌላም comment ካለው እንደዚሁ ሊሰጣችሁ ይችላል። ከዛ በተጨማሪ ደግሞ ራሳችሁ edit ማድረግ ከፈለጉ፣ አሁን ለምሳሌ አሁን ኢትዮጵያ የምትለዋ ማጥፋት ከፈለጉ ወይ ደግሞ ኢትዮጵያ የምትለዋን እናጥፋት። So ኢትዮጵያ የምትለዋን እኔ አላጠፋሁትም፣ እጄ እዚህ ጋር ነው ሁለቱን እንደምታዩት። So እዛ ጋር ያለው ምን አደረገ? አጠፋው። So ያስተካክለው እሱ እንደሚፈልገው or እሷ እንደምትፈልገው client ኣችን እንደሚፈልገው እያስተካከለው ነው ማለት ነው። So ያ እዛ ቀጥታ ሲያስተካክለው እዚህ ምን ይሆናል? ቀጥታ ይታያል። So ያ ምንድነው የሚጠቅመው? አንደኛ ቀጥታ live ያ ሲስተካከል ምን እየተስተካከለ ነው፣ ምን እየተሰራ ነው የሚለውን more collaborate አድርጎ ለመስራት በጣም ይጠቅማል ማለት ነው። ስለዚህ በእንደዚህ አይነት መንገድ ምን ማድረግ ትችላላችሁ? Collaborate አድርጋችሁ መስራት ትችላላችሁ ማለት ነው። ስለዚህ ፋይል ለመላላክ እስቲ አስተካክዬ ደግሞ download አድርጌ በ PDF ቴሌግራም ላይ ልኬ ምናምን በቃ በዚች link በአንድ link መላላክና መስራት ትችላላችሁ ማለት ነው። እሺ፣ እንደዚህ እያደረጋችሁ collaborate እያደረጋችሁ እየሰራችሁ ባላችሁበት ሰዓት ቅድም እንዳልኳችሁ automatically save ያደርግላችኋል። የሰራችሁትን፣ የጨመራችሁትን፣ ያጠፋችሁትን automatically save ይደረጋል። So cloud storage ስላለው በደንብ አድርጎ ያስቀምጥላችኋል። ስለዚህ ፋይላችሁን የት ላስቀምጥ ብላችሁ storage ኣችሁ ምናምን ብላችሁ አትጨነቁ ማለት ነው። ስለዚህ cloud ላይ ሙሉ የምትሰሩትን ፋይል automatically save ይደረጋል። ከዛ በተጨማሪ ደግሞ 2025 ላይ update ያደረገው ምን ነገሮች አሉ? የተለያዩ ነገሮች አሉ። አንደኛው የምንለው Grammarly ስህተት ቢኖርባችሁ እየሰራችሁ ምን ማድረግ ትችላላችሁ? እዚች ጋር screen ላይ እንደምታዩት A የምትላለች፣ A right የምትላለች፣ ይሄኛው grammar check ያደርግላችኋል ማለት ነው። Automatically እዚሁ grammar check ያደርግላችኋል። ከዛ በተጨማሪ ደግሞ አይ እኔ Grammarly ወይ ደግሞ ሌሎችንም extension ኖች ያስፈልጉኛል፣ እዚህ ላይ መጠቀም እፈልጋለሁ ካላችሁ ምን ማድረግ ትችላላችሁ? መጠቀም ትችላላችሁ። እዚህ extension ላይ ገብታችሁ add ብላችሁ ምን ማድረግ ትችላላችሁ? Add notes ብላችሁት ምን ማድረግ ትችላላችሁ? መጫንና መጠቀም ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ እዚህ ጋር እንደምታዩት እንደዚህ ብዙ አሉላችሁ። እነዚህን መጫን ትችላላችሁ። ከዛ በተጨማሪ ደግሞ አይ ድንገት እኔ offline ነው መስራት የምፈልገው፣ ኢንተርኔት ባይኖር ደግሞ offline መስራት ፈልጋለሁ ካላችሁ መታችሁ ምን ማድረግ ትችላላችሁ? Setting ኡን ማብራት ትችላላችሁ። እዚህ ጋር አሁን make available offline። ስለዚህ offline እንኳን ብሆን ይሄ ነገር እንዲሰራልኝ እፈልጋለሁ ካላችሁ ምን ማድረግ ትችላላችሁ? እንዲሰራላችሁ ማስተካከል ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ more እንዲያቀልላችሁ ምን ማድረግ ትችላላችሁ? Type ከማድረግ በ voice መጻፍ ትችላላችሁ። ስለዚህ መጻፍ የምትፈልጉትን ነገር ምን ማድረግ በ voice type የምታደርጉትን በ voice እንዲጽፍ ማድረግ ትችላላችሁ። አሁን ለምሳሌ ከላይ እንዘዘው። So mic ኣችን እንደዚህ አድርገን እንፈቅድለታለን። So subscribe my YouTube channel። ስለዚህ እንደዚህ እንደምታዩት ምን ብሎ ጻፈልን? Subscribe my YouTube channel። ስለዚህ እናንተም ገብታችሁ YouTube channel ኡን subscribe ማድረጋችሁን እንዳትረሱ። በእንደዚህ አይነት መልክ እንዲጽፍላችሁ ማድረግ ትችላላችሁ ማለት ነው። ስለዚህ ፋይላችሁ እንዳይጠፋ ማድረግ ትችላላችሁ። ከሰዎች ጋር collaborate እያደረጋችሁ መስራት ትችላላችሁ። እንደ አዲስ መጻፍ አይጠበቅባችሁም። የተሰሩ template ኦች ስላሉ ደግሞ እነሱንም መጠቀም ትችላላችሁ ማለት ነው። አሁን docs docs ስንል more ቀላል ይመስላል፣ ግን በጣም አሪፍ ስራዎችን ምን ያደርግላችኋል? ይሰራላችኋል። ጊዜያችሁን፣ ጉልበታችሁና more productive እንድትሆኑ ያግዛችኋል ማለት ነው። ይህ ቪዲዮ አጋዥ ሆኖ ካገኛችሁት፣ እንደዚህ አይነት ጠቃሚ አሪፍ አሪፍ ቪዲዮ የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። Thank you.